ዛሬ ደግሞ በቤዛዎች መጥቻለሁ ማለት ነው። ቤዛና ሳሚ እንግዲህ ፍቅር ላይ ነው ያሉት ማለት ነው። ሱራፌልም በጣም ተናዷል ማለት ነው በእነሱ የተነሳ፣ ምክንያቱም ቤዛ ሚስቱ ህጋዊ ሚስቱ ስለሆነች። ከዛም በኋላ ቲጂም ደግሞ ከቤት አስወጥታታለች ማለት ነው። ቤዛ ከዚህ ቤት መውጣት አለብሽ ብላ አስወጥታታለች ማለት ነው። ኩቻም ደግሞ ተሳሚ ፍቅር ይዞኛል ብላ አብራ ታድራለች ማለት ነው። ታሰክረውና በሰከረበት ጊዜ አብረው ያድራሉ ማለት ነው። ከዛ በኋላ እዛ ቤት ውስጥ እንዲወጣ እያለ ነበር ሳሚን ማለት ነው። እንትና ሱራፌል ባለቤቷ የቤዛ ባለቤት ማለት ነው። ከዚህ ቤትማ መውጣት የለበትም ብሎ ኩቻና እሱ ኩቻ የቤት ሰራተኛ ስትሆን ሱራፌልም ደግሞ ባለቤት ሲሆን ሳሚ ደግሞ ለእንትና ያጎት ልጅ ነኝ እያለ እዛ ነበር የሚኖረው። ኩቻ ጋር ደግሞ እዛው አብረው መጥበቅ እየገቡ ያወራሉ። ግን ያንን ቲጂ ናት ያስቀጠረቻቸው መረጃ እንዲያቀብሏት ማለት ነው። ቤዛን ፈቶ ቲጂን እንዲያገባት ትፈልጋለች ማለት ነው። ሱራፌል እንዲያገባት ትፈልጋለች ቲጂ። እና ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት ቤዛ የሚል ነው ማለት ነው። ቤዛዎችን ነው ማለት ነው። ቤዛ እንግዲህ ያለችበት ሁኔታ በጣም ያሳዝናል ማለት ነው። እሷም ደግሞ ከሱራፌል ጋር እያንዳንዷ ነገር ከእሱ ወደ ፍቅራችን በቃ ተመልሰናል፣ ይቅርታ አድርጋልኛለች እያለ ነው ማለት ነው። እንትና ሱራፌል እንግዲህ ባለቤቷ ነው ለቤዛ ማለት ነው። ቤዛን ደግሞ አፋታ ማግባት ትፈልጋለች እንትና ማለት ነው፣ ቲጂ ማለት ነው። ኩቻም ደግሞ እዛ ቤት የገባው እያንዳንዷ ነገር መረጃ ለመስጠት ነበር። ከዛም በኋላ ደግሞ ሳሚ በሰከረበት ጊዜ እሱን ጊዜ ተጠቅማ ከሳሚ ጋር አብራ አድራለች ማለት ነው። ኩቻ ጋር አብረው ተኝተው የት እንደሆኑ ካገኙ ሱራፌል ይገለዋል እያለች ተንቅልፏ ትነሳና ትሄዳለች እሱን ፍለጋ። በሄደችበት ሰዓት ላይ ግን ያገኘችው ምንድን ነው? ኩቻና ሳሚ ተቃቅፈው ታገኛለች። ከዛ እሪ እንዴ እንዴት እንደዚህ ይሆናል ብላ እንዴት ተናደደ እያለቀሰ ትመለሳለች። ቤዛ እሱ እንትናን ታፈቅረዋለች ሳሚን ማለት ነው። ሳሚም ደግሞ ያፈቅራታል ማለት ነው። ስለዚህ ኩቻም ጋር አብረው ቁርስ ሰርታ ኩቻ በቃ ቢ ትላለች። ከዛም በኋላ ትነግራታለች። ሳሚ ዛሬ እንደዚህ ነበር እያለ ትነግራታለች። ከዛም ኩቻ እንትና ደግሞ ቤዛ እኔ ምን አገባኝ፣ ቆይ ስላንቺና ስለ ሳሚ የሚያገባኝ ነገር አለ? መብታችሁን የፈለጋችሁትን ማድረግ ትላለች። ቤዛ ስላየቻቸው አብረው ተኝተው አወላልቀው ልብሳቸውን። ከዛም ተናዳ በቃ ሱራፌልም ሲመጣ ደግሞ ወደ ውጭ ትሄዳለች። ቁርስ አበላም እንዴት ትለዋለች። የመብላት ፍላጎት የለኝም እሱ ይቆየኝ ይላል። ከዛ ተነስታ ስትሄድ እሷም ደግሞ እኔም ቁርስ አልበላም ብላ ትሄዳለች። ከዛ ማውራት አለብን ቤዛ ይላታል ሱራፌል። ማውራት አልችልም፣ አሁን ማውራት ስለማልችል መሄድ አለብኝ ብላ ተነስታ ትሄዳለች። ቤዛም እየተናደደ ዝም ብላ ትሄዳለች። ከዛም በኋላ ሳሚን ታገኝና ታወራዋለች። ሳሚ ከኩቻ ጋር ምንድን ነው ያደረጋችሁት? ኩቻ ማታ ሰክረህ ነበር አይደል ትለዋለች። እሱም ደግሞ በፍጹም ትንሽ ቀማምሼ ነበረ፣ ቀማምሼ እንደዚህ አድርጊያለሁ እንጂ ሌላ ነገር አላደረግኩም። ስለዚህ ምንድን ነው የምትፈልጊው ይላታል። አይ ምንም አልፈልግም፣ ግን እያንዳንዷ ነገር ምን እንዳደረጋችሁ ከኩቻ ጋር አይቻለሁ ሰምቻለሁ ትለዋለች። እሱም ተናዶ ምን ለማለት ፈልገሽ ነው? እኔ ምንም ያደረግኩት ነገር የለም ይላታል ማለት ነው። እና ያንን ሁሉ ስታደርግ እሷ ናት ማለት ነው ያደረገችው። በቃ ልጅቷን እንዳትጎዳት ትለዋለች ቤዛም ማለት ነው፣ እንትናን ማለት ነው ሳሚን። ቤዛም እንደዛ እየተናደደ ቤዛ ከዛ ሳሚ ደግሞ ምን ማለት ነው እንደዚህ የምትይ ብሎ ዝም ይላታል ማለት ነው። ከኩቻ ጋር ምንም ነገር አላደረግንም እያለ ዝም ይላታል። ከዛ ተነስታ ጨርቋን ይዛ ትሄዳለች። ጨርቋን ይዛ እንግዲህ የሄደችው ኩቻ ከዚህ ቤት መውጣት አለብኝ ትላለች። ሳሚ ስታናግረው ኩቻ ትሄድና ከጓደኛው መካከል እሱን አፈቅርሃለሁ ሳሚ ትለዋለች። እንደ ኩቻ ምን እያልሽ ነው ብሎ በጥፊ ይመታታል። በጥፊ መታትም አስገድዳ አብራው ስላሳደረች እንትና ቤዛ እሱን ስላየ ስለተናደደች ስለነገረችው እሱ ደግሞ በጥፊ መታት ማለት ነው። ከዛም ተነስታ በሄደችበት ሰዓት አጋጣሚ እሱን ተጠቅሞ እንዴ ኩቻም ለቤዛ እንዴ ምን ሆነሻል? ምንሽ ተነካ? ከዚህ ቤት ልሂድ የምትይው ትላታለች ማለት ነው። አይ መሄድ አለብኝ፣ ከዚህ ቤት መውጣት አለብኝ ትላልና ኩቻ ትሄዳለች ልብሷን ሰብስባ። ከዛም በኋላ ሱራፌል ከበር ሲመጣ ትጠብቅና እንዴት ትላለች።
ቤዛ ሳሚን ታፈቅሪዋለሽ አይደል ትላታለች። ከዛ ይሄንን ምን ይላታል ማለት ነው። ጥልቅ ብሎ ምን ለማለት ፈልገሽ ነው አንቺ ማትረቢ ተናገሪ። አይ በቃ እኔ መሄድ ያለብኝ በፍጥነት ትላለች ቤዛ ማለት እንትና ማለት ነው ኩቻም እንደዛ እያለች እንዴ ምን ማለት ነው ይሄን ሳትነግሪንማ አትሄጂም ይላታል ሱራፌል ማለት ነው። ቤዛንም ደግሞ ታፈቅሪዋለሽ አይደል አሁን ያለችው ልክ ነው ምን እያለች ነው ይላታል ማለት ነው ባለቤቷ ሱራፌል። ሱራፌልም አሁን እያንዳንዷ ነገር ይሄን ሲሰማ እያንዳንዷ ነገር ሳታስተርፉ ጨርሱት ብሎ ሳሚን ያዛል። ሳሚን ሊያስገድለው ነው። በዛ ላይ ደግሞ ቲጂ ታፈቅረዋለች ሱራፌልን። ሱራፌል ወደ አሁኑ ትዳሬ ተመልሻለሁ እባክሽን ከዚህ ህይወቴ ውጭልኝ ይላታል ቲጂን። ቲጂም ደግሞ እያንዳንዷ ነገር ያቺ ሚስትህ ናታ እሰራላታለሁ፣ አሁን ወደ ድሮ ፍቅሬ ተመልሻለሁ፣ ወደ ድሮ ማንነቴ አድበሽ ተቀመጪ ይላታል ማለት ነው። እሷም እየተናደደች እና እየተባሸቀች እንዴት ነው እንደዚህ ማድረገው? እንዴት እንዲያረጋለሁ? እንዴ ምን ለማለት ፈልጎ ነው ይሄ የማይረባ አለቀውም እያለች ጣጣ ታበዛለች ማለት ነው። እሱም በዚህ ምክንያት እንደዚህ እያለ እየተቃጠለ እንዴ ቆይ ሚስቴንማ አይኔ እያየ ዝም ብዬ አላስበላትም ይላል ማለት ነው ሱራፌልም። ከዛ ሳሚና ቤዛ እያወሩ ውጭ ላይ መኪና ውስጥ ቁጭ ብለው እያወሩ እያለ ሱራፌል ያቸዋል። ከሳሚ ጋር ስትሳሳም ሲያያት በጣም ይናደዳል ሱራፌል። ሱራፌል ለባልደረባው ይደውልና እሱን ምንም ሳታስቀሩ አንድም ሳይቀር እንዲጨርሱልኝ እፈልጋለሁ። ጭራሽ እቤቴ እየኖረ ሚስቴን እያማገጠ ስለሆነ እሱን እንዲጨርሱልኝ ብሎ ያዛቸዋል። ቲጂም ደግሞ አንድ ባንድ እኔም የምፈልገው እንደዛ ነው ትላለች። ሚስቱን ለመግደል ከዚህ በፊት ሱራፌል ቢነሳሳም በቲጂ ምክንያት ነው። ቲጂ እሷን ገሎ ቤዛን ገለው እሱን እንድታገባ ትፈልጋለች። እሱ እንዲያገባ ትፈልጋለች። ሱራፌልን ትወደዋለች። ኩቻም ደግሞ ሳሚን አፈቅርሃለሁ አለ። ሳሚ ደግሞ ቤዛን ያፈቅራታል። እሷም ቤዛ ደግሞ ሳሚን አፍቅረዋለች። ለእኔ ስሜት የለሽም እንዴ ቤዝዬ? እኔ ማንም ብዬ እዚህ ቤት በአንቺ የመጣ ሁሉ ለፍቅር መስዋዕትነት እኮ ይከፈላል። በአንቺ የመጣብኝ ሁሉ እቀበለዋለሁ፣ ምንም ችግር የለም ብሎ ቤዛን ይነግራታል ሳሚ። እሺ ይሄስ ነገር ግን እኔ እያስፈራኝ ነው፣ ይቅር በድብቅ እስከ መቼ ድረስ ይሉና ይሳሳማሉ። በተሳሳሙበት ሰዓት ላይ እንትናም ቲጂም ደግሞ መኪና ውስጥ እነሱ ሲሳሳሙ ፎቶ እያነሳች ነበር። ምክንያቱም እሱን ወስዳ መረጃ የምታሳየው ለሱራፌል ነው። ሱራፌል ራሱ አይቷቸዋል። ያም ቢሆንም ደግሞ እናስቀናው እያሉ ይሳሳሙባታል። እሷም በዛ ሰዓት ላይ የተቃጠለ ሱራፌልም ይህንን ላይ በሽጉጥ ግንባሩን ብዬ መግደል አለብኝ፣ ጭራሽ እዚህ ቤት አትምጣ ስለውም የሚስት አማጋጭ ሆኖ አረፈ እንዴ ይላል። ይህን ይመስላል። Like፣ share፣ subscribe።